اللهم متعنا براحة.
ሐቂቃ ሰው የአላሁ ስብሓነሁ ወተዓላን ትእዛዝ ጥሶ በወንጀል ለመደሰት ቢሞክርም ደስታው ጊዜያዊ ነው፣ ያልፋል። የወንጀል ምሬቱ ግን በውስጥ ተቀብሮ እስከ ዘላለሙ ይቀራል፣ ይኮሰኩሳል። ወንጀል ሲሰሩት ለጊዜያዊ ደስታ ቢመስልም በመጨረሻ ሐዘን፣ የእርካታ መስሎ ቢታየንም ማለቂያው ግን ቅሌት፣ ሰላም ማጣት፣ ውርደት፣ ትልቅ ቁጭት ነው።
وعلما يزيل ما جهلنا.
ወንጀል ሲያዩት ሊስብና ሊማርክ ይችላል። ሲሰሩት፣ ሲበሉትና ሲያጣጥሙት ሲሞክሩ ግን ትርፉ የውስጥ እሳት ነው። ጸጸት፣ ጸጸት ብቻ፣ የማይበርድ የውስጥ ግለት።
وسقيت.
አላሁ ስብሓነሁ ወተዓላ ትንሽ የኢማን ጠብታ በውስጡ ያኖረለት ሰው ሐቂቃ ወንጀል ሲሰራ ሰላም ይነሳዋል፣ ጤና፣ እንቅልፍ ሁሉ ይነሳዋል። ከሰዎች መካከል አላህን እውነተኛ ፍራቻ የሚፈሩ በድንገትም ወንጀል ላይ የወደቁ እንደሆነ ለቅሷቸው የሚበዛ፣ መፈጠራቸውንም የሚጠሉ፣ ወንጀልንም ተጨማልቀው ጌታችንን አላህን ማግኘት ከአላህ ጋር መገናኘት የሚፈሩ ብዙ ናቸው። ብዙ ባሪያዎች አሉ። بسم الله الرحمن الرحيم. الحمد لله الذي يقبل التوبة عن عباده ويعفو عن السيئات، والصلاة والسلام على نبي القائل: التائب من الذنب كمن لا ذنب له. أما بعد، السلام عليكم ورحمة الله وبركاته. ዛሬ በአላህ ስብሓነሁ ወተዓላ ፍቃድ አንድ በጣም የደነቀኝን ታሪክ ላነብላችሁ ፈልጌ ነው። ታሪኩ ባልተቤት ማዒዝ ብኑ ማሊክ ነው። ማዒዝ ብኑ ማሊክ صحابي جليل፣ ትልቅ የሆነ ሰሓባ ነው። ሐቂቃ ሰው የአላሁ ስብሓነሁ ወተዓላን ትእዛዝ ጥሶ በወንጀል ለመደሰት ቢሞክርም ደስታው ጊዜያዊ ነው፣ ያልፋል። የወንጀል ምሬቱ ግን በውስጥ ተቀብሮ እስከ ዘላለሙ ይቀራል፣ ይኮሰኩሳል። ወንጀል ሲሰሩት ለጊዜያዊ ደስታ ቢመስልም በመጨረሻ ሐዘን፣ የእርካታ መስሎ ቢታየንም ማለቂያው ግን ቅሌት፣ ሰላም ማጣት፣ ውርደት፣ ትልቅ ቁጭት ነው። ወንጀል ሲያዩት ሊስብና ሊማርክ ይችላል። ሲሰሩት፣ ሲበሉትና ሲያጣጥሙት ሲሞክሩ ግን ትርፉ የውስጥ እሳት ነው። ጸጸት፣ ጸጸት ብቻ፣ የማይበርድ የውስጥ ግለት። አላሁ ስብሓነሁ ወተዓላ ትንሽ የኢማን ጠብታ በውስጡ ያኖረለት ሰው ሐቂቃ ወንጀል ሲሰራ ሰላም ይነሳዋል፣ ጤና፣ እንቅልፍ ሁሉ ይነሳዋል። ከሰዎች መካከል አላህን እውነተኛ ፍራቻ የሚፈሩ በድንገትም ወንጀል ላይ የወደቁ እንደሆነ ለቅሷቸው የሚበዛ፣ መፈጠራቸውንም የሚጠሉ፣ ወንጀልንም ተጨማልቀው ጌታችንን አላህን ማግኘት ከአላህ ጋር መገናኘት የሚፈሩ ብዙ ናቸው። ብዙ ባሪያዎች አሉት። ማዒዝ ብኑ ማሊክ ረዲየላሁ አንሁ፣ ዛሬ ታሪክ ባልተቤቴ ማዒዝ ብኑ ማሊክ ኗሪነቱ በመዲና ያደረገ፣ ሲበዛ አላህን የሚፈራ ገና ትኩስ ወጣት ሶሐባ ነበረ። ታዲያ ከዕለታት አንድ ቀን ጎረቤቱ ከሆነችው ከአንዲት ከአንሷር ሴት ጋር ሰው በሌለበት ጨዋታ ያዘ። ሸይጣን ሶስተኛቸው ነበርና አንዳቸውን ለሌላኛው እያሰማመረ እየገፋፋ በመጨረሻም ከዝሙት ላይ ጣላቸው። ያሰበው የተሳካለት ሸይጣን በሴራው ረክቶና በስኬቱ ተደስቶ ማዒዝንም የማያቋርጥ የሆነ የወንጀል ነበልባል ውስጥ ነክሮት ጉዳይ ብሎት ከነ ወንጀሉ ጥሎት ጠፋ። ማዒዝ ከተኛበት ነቅቶ ከወደቀበት ተነስቶ ወደ ትክክለኛ ውሱነቱ ሲመለስ የሰራው ወንጀል ያቃጥለውና ይከነክነው ገባ። በእጅጉም ራሱን ወቀሰ፣ ተቆጨ፣ ተጸጸተ፣ አለቀሰ። ከዕለቱ ዕለት ጀምሮ ኑሮ አልመቸው አለ። እንቅልፍ አላማረውም፣ ምግብ አልጣመውም። የአላህን ቅጣት በእጅጉ ፈራ። ነፍሱ ከጉሮሮው ወጥታ ተሰነቀረች። የገዛ ጥላው አስፈራው። በምድር ላይ ወንጀል የተዳፈረ ብቸኛው ሰው፣ ብቸኛ ሰው እስኪመስለው ድረስ የቁጭት ወላፈኑን መቋቋም ሲያቅተው፣ እመም በሽታው ሲብስበት፣ ውጋቱ አላስተኛ ሲለው፣ ጥዝጣዜው እረፍት ሲነሳው ለሕክምና ወደ ልብ ስፔሻሊስቱ ታላቅ ሰው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ዘንድ መጣ።
ከፊት ለፊታቸው ቆመ። አንቱ የአላህ መልእክተኛ ሆይ ዝሙት ሰራሁኝና ያጥሩኝ ሲል ጮኸ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግን ፊት ነሱት፣ ጀርባቸውን ሰጡት። እንደገና እያለቀሰ በዚያኛው ጎናቸው መጣና ያ ረሱላላህ ዝሙት ሰራሁኝ እኮ ያጥሩኝ ሲል እሪ አለ። ነቢዩም ሰለላሁ ዐለይሂ ወሰለም አንተ ሂድ ጥፋ ከዚህ ወየውልህ፣ ሂድና አላህን ምህረት ጠይቅ፣ በተውበቱም ወደ እሱ ተመለስ አሉት። ሶስት አራቴ ተመላልሶ በጥያቄ አስጨነቃቸው። ረሱሉም ሰለላሁ ዐለይሂ ወሰለም አንተ ወየውልህ ዝሙት ምን እንደሆነ ታውቃለህን? አሉትና ሰዎችን በማዘዝ ገፍትረውት እንዲወጣ ተደረገ። 5፣ 6፣ 7 ተመላለሰ። በመጨረሻም ቢቸግራቸው ረሱል ሰለላሁ ዐለይሂ ወሰለም ወደ ሶሐቦቻቸው ዘወር አሉና እንዴት ነው ጤነኛ ነው ሲሉ ጠየቁ። አረ ምንም ችግር አናውቅበትም ሲሉ መለሱ ሰሐባዎች። እስቲ ጠጥቶ እንደሆነስ ሲሉም ጠየቁ። ከሰሃባዎች መካከል አንዱ ተነሳና አፉን ለማሽተት ሞከረ። ነገር ግን የመጠጥ ሽታን አላገኘበትም። ጤነኛ መሆኑንና እንዳልጠጣም ከተረጋገጠ በኋላ የምድር ላይ እጅግ ርህሩህ ለተከታዮች አዛኝ ረሱላችን ሰለላሁ ዐለይሂ ወሰለም ወደ ማዒዝ ተጠጉና ዝሙት ምን እንደሆነ ታውቃለህ አሉት። ማዒዝ የአላህ ፍርዱና የሸሪዓ ሕጉ እንዲተገበርበት የሚያግድ ነገር እንዳይኖር ራሱን ምክንያት ለማሳጣት መልሱን አሳምሮ ለመመለስ ጣረ። አዎን የአላህ መልእክተኛ ሆይ፣ አንድ ሰው ከሐላል ሚስቱ ጋር የሚያደርገውን ነገር ሚስቴ ካልሆነች ከሌላ ሴት ጋር በሐራም ፈጸምኩ አላቸው በግልጽ ቋንቋ። ረሱሉም ሰለላሁ ዐለይሂ ወሰለም እና በዚህ ንግግርህ ምን አስበህ ነው አሉት። ማዒዝም ያ ረሱላላህ ከዚህ ነገር እንዳጠሩኝ እፈልጋለሁኝ አላቸው። በመጨረሻም ጉድጓድ እንዲቆፈርለት አዘዙና በዝሙተኛ ባለትዳር ላይ እንደሚፈጸመው በድንጋይ ተወግሮ እንዲገደል ሆነ። ከሰገዱበትና ከቀበሩም ካበቁ በኋላ በመቃብሩ አጠገብ ሲያልፉ አንድ ሰው ለሌላኛው ጓደኛው የዚህም መቃብር ባለቤት ታውቃለህን? አላህ የሰተረውን እሱ እኮ ግዴታ ግልጽ አውጥቶ የውሻ አወጋገር ተወግሮ የተገደለ ሰው ነው ብሎ ሲያንሾካሽክ ረሱላችን ሰለላሁ ዐለይሂ ወሰለም ሰሙት። ሐቢቢ ሰለላሁ ዐለይሂ ወሰለም ግን በዝምታ ሲሄዱ ቆዩና ከአንዲት ሙታ በመንገድ ላይ ከተጣለች ደርቃም እግሯ ወደ ላይ የተገለበጠ ጥንብ አህያ ሲያጋጥማቸው ቆም አሉና ዘወር ብለው እገሌና እገሌ የት አሉ ሲሉ የቅድሞችን ሰዎች ጠየቁ። ሰዎቹም በመሽቀዳደም አለን፣ ይሄው አለን የአላህ መልእክተኛ ሆይ አሉ። ረሱሉም ሰለላሁ ዐለይሂ ወሰለም ኑ ወረዱና ከዚች ጥንብ አህያ ብሉ አሏቸው። ሰዎቹም እንዲህ ያ ረሱላላህ ምን ነካዎት? ኧረ አላህ ይቅር ይበለው፣ እንዴት ከዚች ጥንብ አህያ ብሉ ይሉናል? ኧረ እንዳውስ ብላ ቢባል የሚበላ ይኖራልን? ሲሉ በመገረም ጠየቁ። ረሱል ሰለላሁ ዐለይሂ ወሰለም ቅድም ስለ ወንድማችሁ ያላችሁትን ያነሳችሁት ነገር ይህችን ጥንብ አህያ ከመብላት ይብሳል። ወላሂ የእሱ ተውባ ለሰዎች ሁሉ ቢከፋፈል ለስንት ህዝብ በበቃ ነበር። ነፍሴ በእጁ በሆነችው ጌታ እምላለሁ፣ እሱ አሁን በጀነት ወንዞች ውስጥ እየዋኘ ነው ሲሉ መለሱላቸው። አላህ ሁላችንንም ትክክለኛ ተውበት አላህ ይወፍቀን።